አይነት subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን ማለት ነው እንላለን። እዚህ ላይ ከአሁኑ ሰዓት ጀምሮ Python ን በተመለከተ intro እንሰጣለን ማለት ነው። ስለዚህ አብራችሁን እንድትሆኑ ሁሌም እንጠይቃለን። በዚህ አጋጣሚ subscribe አድርጉልን፣ share አድርጉት። ባያችሁት ጊዜ share ብታደርጉት መልካም ነው፣ ትዝ ሲላችሁ እንላለን። Python, what is Python? It's a programming language። Programming language ነው ማለት ምንድን ነው? መቅረጫ ነው ወይም ማሽኖችን የምንቀርጽበት ቋንቋ ነው ወይም ማሽኖችን የምናናገርበት ነው። ማሽን ስንል any ኮምፒውተር ሊሆን ይችላል፣ ሌሎች device ኦችም የምናናግርበት ነው። Communicate የምናደርግበት ቋንቋ ነው ማለት ነው። Communicate ምን ማለት ነው? Display አድርግ፣ ይሄንን እንደዚህ አድርግልኝ፣ ይሄን ደምር፣ ይሄን ቀንስ ልንል የምንችለው እነሱን የምናናግርበት ወይ programming language ነው። ስለዚህ አንዱ Python ነው እነዚህን የምናወራበት ማለት ነው። በ1991 እንደተፈበረከ ይገለጻል። እዚህ ላይ እንደምታዩት Python ለምን ያገለግላል ምናምን የሚሉ፣ አንደኛ web development፣ PHP ላይ ብዙ ጊዜ PHP PHP ልንል እንችላለን። በ server side language በብዛት ማለት ነው። ሌሎችም በጣም ብዙ እንዳሉ እናውቃለን። Python ን አናስበውም። ስለዚህ Python እንደ አንድ web development tool ነው፣ እንደ server side language ማገልገል ይችላል። ብዙ አሁን በአሁን ሰዓት እንዲያውም ብዙዎቹ web developer ኦች ወደ Python የመሄድ ነገር አዝማሚያ እያሳዩ ነው ማለት ነው። Python software development፣ ለ software development ያገለግላል። Obvious data analysis ነው። ለ data analysis፣ machine learning፣ እነዚህ አሁን research ላይ በጣም research ኦች በአብዛኛው Python ላይ በጣም rely ያደርጋሉ። ብዙ ነገሮች ወደ Python እየሄዱ ነው። Machine language ብዙ ለ machine learning የሚያገለግሉ tool ኦች አሉ። እንደሚታወቀው እንደ R፣ እንደ MATLAB አሉ። Python በጣም ተወዳዳሪ ነው nowadays ማለት ነው። ለ game development ይሆናል። ለ desktop application፣ desktop ላይ ካልኩሌተር ለመስራት ሊሆን ይችላል። Simply አንድ office ውስጥ ያለውን ለማቃለል ሊሆን ይችላል። Python ይጠቅማል እንላለን። ሌላው ብዙ ጊዜ embedded application የሚሰሩት በብዛት ትዝ የሚለን ወይ C ነው ወይም C++ አሊያም Java ሊሆን ይችላል ማለት ነው። ነገር ግን Python ራሱ በጣም ብዙ ነገር መስራት ይችላል የሚለውን እንድትወስዱልን እንፈልጋለን ማለት ነው። Python ን ለምን መረጥክ? ለምን ትመርጣለህ? ለምን እንመርጣለን? ምናልባት እኔ tutorial እየሰጠው ነው፣ ፕሮጀክት ልሰራበት አይደለም። ስለዚህ Python አንደኛ ብዙ platform ላይ run ያደርጋል። እንደምታዩት Windows፣ Mac፣ Linux፣ Raspberry Pi እነዚህ ሁሉ ላይ run ማድረግ ይችላል። ስለዚህ ጥሩ ነው ነው። Python በጣም simple ነው syntax ኡ፣ እንደ ሌሎች አይደለም። በጣም ቀለል ይላል። ከ C ም ከ C++ ከ Java ቀለል ያለ ነው ከሌሎቹ። ያው ቀለል ያለ ነው ስንል ምንድነው? በተለያየ መልኩ ለምሳሌ ብዙ line የሚፈጅ ከሆነ C ላይ፣ C++ ላይ፣ እዚህ ላይ በቀላሉ ልንጠቀመው እንችላለን። ኮዶች ይቀንሳሉ እዚህ ላይ ስንጽፈው። Python run የሚያደርገው interpreter system ላይ ነው። ምንድነው compile ምናምን የሚባል part የለውም። Interpreter ነው የሚደረገው። ኮድ ይመጣል፣ interpreter አለ፣ interpret ይደረጋል። ወደ object code ቀይረህ ወይም ወደ byte code ቀይረህ የሚባለው C እና Java ላይ የምናውቀው፣ C++ Java ላይ የምናውቀው ነው። Idea እዚህ ጋር የለም። Interpreter system ውስጥ ይገባል፣ interpret ይደረጋል። ኮድ የጻፍነው ኮድ ማለት ነው። እዛ ጋር ካገኘ simply run ማድረግ ብቻ ነው የሚያስፈልገን ማለት ነው። ይህን ለማለት ነው። ስለዚህ ምንድነው Java compile አይደረግም። Java code, I mean, sorry, Python code compile አይደረግም። በጣም ይቅርታ። ስለዚህ Python ቀጥታ interpreter system ውስጥ ታስገባዋለህ፣ execute ያደርጋል ማለት ነው። ምንም quick ነው፣ ፈጣን ነው ማለት ነው። ምናልባት ፈጣን ስንል እንደ ሁኔታው ሊለያይ ይችላል። ፈጣን የማይሆንበት condition አለ። Python ልክ C ላይ አሁን procedural አለው።
Object oriented አለው። C ማነው C++ ላይ፣ C ላይ simple procedure አለው። ስለዚህ Java ማነው Python ላይ ግን ሁለቱንም ይይዛል። ልክ እንደ C++ ሁለቱንም part ኦች ይይዛል። ስትፈልግ object oriented መጠቀም ትችላለህ። ካልተመቸ ደግሞ procedural ኡን መጠቀም ትችላለህ። በተለያየ መልኩ መጠቀም እንችላለን የሚለውን ሀሳብ ነው የምናስተላልፈው ማለት ነው። ስለዚህ አሁን እንዴት አድርገን ነው install የምናደርገው የሚለውን ሀሳብ ስናነሳ install ለማድረግ እንዴት እናደርጋለን ምናምን የሚለውን I think we better see it on the next tutorial እንላለን። እናመሰግናለን። Bye bye።